ሰዎች ዘመድኩን አልለቀውም ሲል የቀዱት ሰዎች ናቸው የለቀቁት። እና ይሄ ቪዲዮ የሚጠቁመን ነገር የሰኔ 15ን ሁኔታ አይደለም። ይሄ ቪዲዮ የሚጠቁመን ነገር የኮሎኔል መማርን ገዳዮች ነው የሚጠቁመን። ይህን ቪዲዮ የለቀቁት ሰዎች የኮሎኔል መማር ደም እጃቸው ላይ እንዳለ በተቀረጸ ቪዲዮ ኮሎኔል መማርን የእጁን ሰጥተነዋል ያለን ሳሚ ቀኝ ቲዩብ ነው። ዛሬ ደግሞ የተላከውን ቪዲዮ የተፈለገው ዘመድኩን ብዙ ጊዜ ቪዲዮ ሲላክለት ይዞ ይወጣል ተብሎ ተገምቶ ኮሎኔል መማር ላይ የሚደቀኑ ነገሮች ተደቅኖ የሚነበብ ነገር ተሰጥቶት ከአጭሩ ቪዲዮ መረዳት የሚቻለው በጣም nervous ነበር። ፊቱ ተጎሳቁሏል። አይኑ በጣም ቀልቷል። ወደ መሬት ያጎነብሳል፣ ያነባል። አንዴ አንዴ ልጨርስ እባክሽ፣ አንዴ ልጨርስ። ለምንድነው የምታለቅሽው? ምንድነው? ምንም የሚያስለቅስ ነገር የለም። ስለዚህ ለአማራው ጥሩ ነገር ነው ያደረጉት። አሁን የአማራ ትግል የዘመን ቅርቃሮች አንደኛው 16ኛው ክፍለ ዘመን ነው። ፋሺስት ጣሊያን የወረረባቸው አመቶች ቅርቃር ሊሆኑ ይችላሉ እንደ ኢትዮጵያ። የአማራው ግን እንደ ሕዝብ ትልቅ ፈተና የገጠመን አንዱ 16ኛው ክፍለ ዘመን ነው። ከዛ በኋላ 1981፣ 83፣ 1974 ንጉሱ ከስልጣን ሲወርዱ፣ አሁን ደግሞ በ2018 ለውጥ ተብሎ የመጣው እነዚህ የአማራ የቅርቃር አመታት ናቸው። ሰኔ 15 ግን አንዱ ቅርቃራችን አይደለም፣ አይደለም፣ ሊሆንም አይችልም። ለቅሶን ምናምን ሄደህ ሰኔ 15 ላይ ተቸንክሬ አማራን እበጣጥሳለሁ አለቅሳለሁ ምናምን ምትል መሄድ ትችላለህ። እኛ አማሮች የህልውና ትግል ውስጥ ነው ያለ ነው። ህዝባችን በሚሊየን የሚቆጠር ህዝባችን መኖር አቅቶት እየተጨፈጨፈ ነው። ለዚህ ትግል የወጣ ነው። ፖለቲካውን ማብራራት ባለብን ጊዜ እናብራራዋለን፣ ችግር የለውም። ጀግናችን እነማን እንደሆኑ እናውቃለን። ፖለቲካው የነበረውን ሂደት everything already documented ሆነው የነበሩ ነገሮች ናቸው። ብዙም ልነካው አልፈልግም ይሄንን ርዕስ። ዛሬ ተቆርጦ የወጣው ቪዲዮ ግን የሰኔ 15ን ሁኔታ ሳይሆን የሚያሳየው ኮሎኔል መማርን አይኑን ጎልጉለን ምላሱን ቆርጠን አሰቃይተን የእጁን ሰጥተነዋል ያለን የተቀዳ ቪዲዮ ሳሚ ቀኝ ቲዩብ በዛ ውስጥ ተባባሪ የሆኑት እነማን እንደሆኑ ነው ያሳየን። ቪዲዮውን የቀረጹት አካላት ዛሬ ለቀውታል። ምንም ዘመድኩን አለ። ዘመድኩን መልቀቅ ቢፈልግ ዘመድኩን ራሱ ይለቀዋል። 100% እርግጠኛ ሆኜ እናገራለሁ። ካሜራ ደቅነው ሊገሉት ቀናት እስኪቀረው በማጎሳቆል አስነብበው ቀድሰው የላኩት አካላት የላኩለት ሰው ቪዲዮውን እንደማያወጣው ሲያውቁ ራሳቸው የቀዱትን አውጥተዋል። እና ይሄ ቀሽም ድራማ ነው። አንደኛው ቀሽም ድራማ ነው። ሁለተኛው አማራው በዚህ አይረበሽም። ሶስተኛው ደግሞ ሙሉውን እንለቀዋለን ምናምን፣ ልቀቁት ሙሉውን። የሚሞቅ እሳት ካለ በአማራ ትግል ውስጥ ሁሉም ቁጭ ብሎ ነው የሚሞቀው። እኔ እንዲያውም የምለምናችሁ ልቀቁት ሙሉውን። ለምንድነው የምትንበጫበጩት? የብአዴን ልጆች ማለት ነው። Already ከአማራ ትግል ተቆርጣችሁ ወጥታችኋል። እናንተ የጎንደር አማራ አላንቀሳቅስ ብላችሁ አላራምድ ብላችሁ ከአማራ ወንድሙ ልትነጥሉት እታች ጋይንት ተተክለህ በቁጥር 10 የማትሞሉ ወደ ካንሰር የተቀየርክ እባጭ ነህ። ልቀቁት። ለእኛ ምንም ችግር የለብንም። አማራው ከዚህ ነገር ውስጥ በ grace ይወጣል፣ ገዝፎ ይወጣል። እኔ የሚያስለቅሳችሁ ነገር አልገባኝም። እኛ ጀግናችንን፣ ጀግኖቻችንን፣ ጀግናችንን አጥተን በዛ በተወረወረብን ድንጋይ ላይ ቤት ሰርተን ትግል መስርተናል። ትግሉ መንፈስ አለው፣ አሳምነዋዊ ነው። አለቀ። ሌላ መንፈስ ያለህ፣ የሌላ መንፈስ ትግል ያለህ መንገዱን ጨርቅ ያርግልህ። አናለቅስም። ጀግኖቻችንን እናውቃለን። አሁንም የብአዴን ልጆች እነማን እንደሆኑ ለይተን እናውቃቸዋለን።
I think እኔ ብዙ መረበሽ ያለባቸው አይመስለኝም። አንዲት ነገር ለማለት ብቻ ነው የገባሁት። Comment ላይ አሳምነው ብላችሁ ጻፉ እና ቪዲዮውን በጉጉት እንጠብቃለን። Part 1፣ part 2፣ part 3 ምናምን ሳይሆን ልቀቁት፣ ምንም ችግር የለውም።
አሳምነው ጀግና ነው። መማር ጀግና
ያሳምነው ትንፋሾች ሚሊዮኖች በህይወት አሉ። Comment ላይ አሳምነው ብላችሁ ልቀቁት። ይሄን ሳምንት ፎቶአችሁን እንዳለ አውርዳችሁ ያሳምነው ፎቶ አድርጉ። አሳምነው ጽጌ ምን ያህል መንፈስ እንዳለው ቲክቶክ feel እስኪያደርገው ድረስ ማለት ነው። ከዛ ውጭ ይሄ ሀዘን ምናምን ምንም የሚያሳዝን ነገር የለም። የአማራ እናት አይኗ እስኪፈርጥ እያለቀሰች ነው። ወለጋ ላይ ህፃን ልጅ ጭንቅላቱ ተቀንጥሶ ተጥሏል። አሳምነው ይሄ ህዝብ የሚመጣበትን መከራ ስላየ ነው የከፈለውን ዋጋ የከፈለው። ዛሬ እሱ በተነበየው ላይ ቁጭ ብለን ከ500 ዓመት በፊት የደረሰብን አደጋ፣ please mute አድርጉት ከይቅርታ ጋር። ከ500 ዓመት በፊት የነበረብን አደጋ እንዳለው ዛሬ የማይቀር ጦርነት ውስጥ ገብተናል። ነብይ ነው አሳምነው፣ ጀነራል አሳምነው እያላችሁ ጻፉ። በዚህ ሳምንት challenge ኦቻችን እንዳሉ የጀነራል አሳምነው ጽጌን ፎቶ ሁላችንም እኔን ጭምር ማለት ነው በማድረግ አሳምነው መንፈሱ በህይወት አለ ወይ የሚለውን የምናሳይበት ሳምንት ነው የሚሆነው። እኔ ቤቲ ለምን እንደምታለቅሽ አይገባኝም። እኔ አላለቅስም። አብዛኞቻችን እንባችንን ጨርሰናል እና እኔ ጨርሻለሁ። በዚህ ርዕስ ላይ የሚያለቅስ መድረክ ላይ ሳይሆን የጀገነ መድረክ ላይ እንገናኝ። ሌላ ጊዜ መጥቼ ሀሳቤን
የአማራ ህዝብ ነው።
ምንም አይሆንም። የአማራ ህዝብ በልጆቹ ነፃ ይወጣል።
የሚያሳዝነኝ በእነዚህ ባንዳዎች በእነዚህ ባንዳዎች የተነሳ
ምንም አይሆንም የአማራ ህዝብ። ባንዳው ማድረግ ያለበትን ያደርጋል። ይሄ እኮ በጣም ግልጽ ነው። ዋዋ ጎቤን ማን ነው የገደለው? ዋዋ ጎቤን ከትግራይ የተሻገረ ሰው ነው የገደለው? ከሌላ አካባቢ የመጣ ሰው ነው ዋዋ ጎቤን የገደለው? አይደለም። ግልጽ ነው። በጎንደር አማራ ማህበረሰባችን ላይ ተጣብቀው የታች ጋይንት ፖለቲካን የአማራ ታሪክ እጥፋት ማድረግ የሚፈልጉ አካላት አሉ። የሰኔ 15ን እንደ ትልቅ የታሪክ ኩነታ አማራውን ማቆራረጫ ምናምን የሚፈልጉ ሰዎች አሉ። ሊሆን አይችልም። ሰኔ 15 ልክ እንደ ሰኔ 16፣ ሰኔ 17፣ ሰኔ 18፣ ሰኔ 19፣ ህዳር 10 ምናምን አይነት ቀን ነው። ምንም አዲስ ነገር የለውም። የአማራ የታሪክ እጥፋት አይደለም፣ ሊሆንም አይችልም። ግን እንዳልኩት ከታች ያላችሁ ሰዎች comment ላይ አሳምነው ብላችሁ ጻፉ። በዚህ ሳምንት ሁላችንም in fact ከነገ ጀምሮ ቤት ስትከፍቺ ያሳምነውን ፎቶ ያላደረጉ ሰዎች እንዳታስገቢ ሁሉ recommend አሁንም ጭምር ቆይ አንዴ እኔ ልጨርስ ቤቲ።
የአባቸው ጀነራል ጀነራል
እኔ ከጨረስኩ በኋላ እኔ አሁን ይሄ ሁሉ ጥቃት ምንድን ነው? አሳምነውን ለማራከስ ነው አይደል የሚደረገው? የማይረክሰውን ደግሞ ቆመን እኛ እናሳያለን። አስፈላጊ ሲሆን የእዘዝንም የአምባቸውንም ያሳምነውንም የምግባ የሁሉንም ፎቶ አድርገን በማህበራት ቲሸርት አሳትመን ሻማ ለኩሰናል። አመት በመጣ ቁጥር ዘክረናል። ዛሬ ተነጥሎ ሊዋረድ የተፈለገው አሳምነው ስለሆነ አንቺ የምትይውን ማለት ትችያለሽ። እኔ ግን አሳምነው ብላችሁ እንድጽፉ ነው የምፈልገው። እንዳለ ፎቶአችሁን ያሳምነው አድርጋችሁ ነው የምንገናኘው ከአሁኗ ደቂቃ በኋላ ጀምሮ ማለት ነው። እውነት ያሳምነው መንፈስ የወረሳችሁ ሰዎች ከሆናችሁ ማለት ነው። I think አሳምነው የመጨረሻ ንግግሩ ያለውን የስልክ ቅጂ ብለው ያወጡት ላይ ምንድን ነው ያለው? መላው አማራ ተነስ ነው ያለው። ተብረክረክ፣ አልቅስ ምናምን ምናምን አላለም። መላው አማራ ተነስ ነው ያለው። አሁንም መላው አማራ ተነስ ነው የምለው። ጨርሻለሁ። ቤቲ፣ መልካም ውይይት ይሁንላችሁ።
ቆይ አትውጣ። ምን እንደሆነ እንደሚያስለቅሰኝ ታውቃለህ? እኔ የአማራ ዕጣ ፋንታ ነው የሚያስለቅሰኝ። እኔ በቃ የአማራ ዕጣ ፋንታ ነው የሚያስለቅሰኝ። በእነዚህ ባንዳዎች ማለት ነው፣ በእነዚህ ጸረ አማራዎች ማለት ነው። እኔ የሚያስለቅሰኝ እሱ ብቻ ነው። ሌላ ምንም ነገር አያስለቅሰኝም። እኔ ያሳዘነኝ እሱ ነው። ዛሬም አብዛኛው ሰው አስተዋይ ሆኖ ነገሮቹን ሁሉ አዳፍኖ ታላቁ አሳምነው ጽጌ እንኳ ተገድሏል፣ ተጎትቶ። ታላቁ አሳምነው ጽጌ የኔ አባት እንኳ ተገድሏል። ስለ እሱ እንኳ ደም ፍትህ አልጠየቅንም። ስለ እሱ ማለት ነው ፍትህ አልጠየቅንም። ስለ አሳምነው ጽጌ እንኳ ፍትህ አልጠየቅንም። ዛሬ ያ ሁሉ ከሆነ በኋላ እንደገና መማር ወንድማችን መማር በጭንቅ ውስጥ ሆኖ ገለሃል ተብሎ የቀዳችሁትን ቪዲዮ ይዛችሁ ስትወጡ ምን ለማትረፍ እንዳሰባችሁ ነው ያልገባኝ። ያላሰባችሁ generation ኑን አልዋዣችሁም። ምክንያቱም ዛሬ ላይ አማራ በእንደናንተ አይነት ፕሮፓጋንዳ፣ የጎጃም አማራ በእንደናንተ አይነት ብስብሶች ፕሮፓጋንዳ አንገቱን የሚደፋ ቅስሙን የሚሰብር አይደለም፣ የሚሰብር አይደለም። ምክንያቱም በአረጋችሁት ሴራ ሁሉ ዋጋ የምትከፍሉበት ናችሁ። እናንተ እንደ ድሮ አይነት ነገር ነው የምትጠብቁት። እንደ ድሮ የሚመስላችሁ ነገር አለ። ያ ግን አይሳካም። ሂጅበት። እሺ ተምሬ፣ እሺ።
እኔ ልቀጥል ቤትዬ።
እሺ።
ያው የሚያስለቅስሽ ምናምን ያው መጀመሪያም ሀዘኑም ሁሉም ነገር ከውስጥሽ ስላልወጣ ነው። ማልቀስ ግን የለብሽም። ያው በሻምበል መማር ላይ ያው እንግዲህ በስሙ ያው ባለው ትግል ላይ ሻለቃም ስም ተሰይሞለት በሱ ስም የተሰየመ ብዙ ነገርም አለ። ያው በትግሉ እንደምታውቂው እና አሁን ዛሬ የሆነው ነገር ማለት ነው ለብዙዎች ጥያቄ የነበረው፣ መከራከሪያ የነበረው፣ ለአንዳንዶች ደግሞ የሚጠራጠሩት ገዳዩ ማን ነው ለሚለው ለቁልፍ ቁልፉ ላልተገኘው ነገር ትልቅ ማረጋገጫ ነው። ይሄ ደግሞ ጥሩ ነው እውነት ለመናገር ማለት ነው። ምክንያቱም ብዙዎች ለበርካታ ጊዜያት ሲናገሩት ገዳዩ squad ነው ከማረሚያ ቤት አስወጥተው ያስገደሉት በአሰቃቂ ሁኔታ በሚለው ያው ያለውን ነገር ያለውን ጊዜያዊ ነገር አይዋጅም ይታለፍ ተብሎ ብዙ መረጃዎች የነበሩትን ነገር ዛሬ በማስረጃ ነው የመጡልን እና ይሄ ምንም እንትን የሚያስብል ነገር አይደለም። ያው በእሱ ስም ሻለቃም ተሰይሞለት ያው ከባድ በጣም ትልልቅ ተጋድሎች እየተደረጉ፣ ገድሎች እየተሰሩ፣ ብዙ ነገር እየተደረገለት ነው ያለው እና አሁን ያለው ነገር ይሄ ሞራል የሚሆን ነገር ነው። በቃ ይሄ ቁጭት የሚፈጥር ነገር ነው። ስለዚህ አንቺ አሁን በዚህ ጉዳይ ላይ ምንም ማልቀስ ምናምን አይኖርብሽም። ይሄ ትልቅ ማረጋገጫ ነው። ዩሪ እንደተናገረው በቃ ምን አለበት እንደው ሙሉውን በለቀቁት ደግሞ በቃ ይሄ የተረጋገጠ ነገር ነው። አንቺ እሱን ትያለሽ እንዴ? በዛ ጊዜ እኮ ምግባሩ ከበደ ተርፎ ፈለገ ሕይወት ሆስፒታል ባህር ዳር ሄደው ጠይቀውት የተረፈውን ሰውዬ እኮ ነው በ plane ላይ ለተሻለ ሕክምና ብለው ወስደው አዲስ አበባ plane ላይ ነው በነርሶች መርዝ አስጨምረው ያየውን ስለሚናገር ብሎ ስለተረፈ ገለውት ማለት ነው። ሁሉንም ነገር አይቻለሁ እያለ ፈለገ ሕይወት ሆስፒታል ማንም ሰው እንዳያገኘው እንዳይገናኝ ከቤተሰብ ተደርጎ plane ላይ ገለውት ከገደሉት ከ3 ቀን በኋላ ጥቁር አንበሳ ምናምን እንደዚህ በሕክምና ላይ እያለ ህይወቱ አለፈ ብሎ ያሉት እና ገና የእነዚህ የወንድሞቻችን ደም እያቃዠ እያስለፈለፈ እያስጮኸ ገና እንቅልፍ ይነሳችኋል። በቃ ስለዚህ እኛ ለእንደዚህ አይነት ወንድሞቻችን ነው የምንታገለው፣ በግፍ ለተገደሉ ወንድሞቻችን፣ ሀቃቸው ላልወጣ ወንድሞቻችን። ስለዚህ አንቺ አሁን ምንም የሚያስለቅስሽ ነገር የለም። እነሱ ያው አሁን ያለውን የሰሞኑን እንትን ለመቀየር በቃ ያው እንትን ለማድረግ ነው፣ እየተመቱ እየተመቱ እየተሸነፉ ስለመጡ ከጨዋታ ሜዳ እየወጡ ስለሆነ ለዛ ነው እና ብዙም እንትን አትበይ፣ ማረጋገጫ ነው። ያው ቪዲዮውን የያዙት save አድርጉት። በቃ ይሄ ነገ ነገሮች ሲመጡ ሁሉም በአደባባይ በዚህ ጉዳይ ላይ ፍርድ ያገኝበታል። ራሳቸው ላይ ራሳቸው መስክረዋል። ቤትዬ በቃ ይሄ ትልቅ ማረጋገጫ ነው። አንቺ የሚያሳዝንሽ ያው ምናልባት አሟሟቱም ያው ሀዘኑም ሁሉም ነገር እንዲህ ተዳፍኖ እንዳይቀር ምናምን ከውስጥሽ ቁጭት ስላለ ነው፣ እረዳሻለሁ። ነገር ግን የወንድማችን የወንድምሽ ገዳይ ማን እንደሆነ ዛሬ ማረጋገጫ አግኝተሻል። ስለዚህ ብዙም ማዘን አይጠበቅብሽም፣ ማልቀስ አይጠበቅብሽም በቪዲዮ ምክንያት ማለት ነው። እንኳን አወጡት፣ እንኳን ተናገሩ፣ እንኳን ራሳቸው ላይ መሰከሩ።
ስለዚህ ብዙም እዚህ ጋር ምናምን እንትን ባቲ ደስ ይለኛል። በተረፈ ያው እንግዲህ ትናንትና እንዳወራ ነው ያው አዳዲስ መረጃዎችን እንግዲህ ቃል አቀባያችን በቅርቡ ይታወቃል ብዬሽ ነበረ። እንግዲህ ዘማኒስ ተመልሷል already። አዳዲስ ነገሮች ደግሞ በዚህ ቪዲዮም ሆነ በዚህ ነገር በመውጣቱ በትልቅ ቁጭት ሰሞኑን የሚሰሩ ነገሮችን ደግሞ ታያለሽ። ይህንን ነገር አረጋግጥልሻለሁኝ። ስለዚህ ይህንን እንደ አማራ ፋኖ በጎጃም አንድ የሚያደርገን ሌሎችም በጎንደርም ያሉ ወንድሞቻችንን በሸዋም በወሎም ያሉ ወንድሞቻችንን ምን ያህል ቁጭት የሚከትና ለተሻለ ድል የሚያነሳሳ ነገር ነው እና ብዙም አትዘኝ ቤቲ፣ ይህን ለማለት ነው እና እዚህ ላይ ምናምን ባታለቅሽ ምናምን ደስ ይለኛል። በቃ ስሜትሽ እንደምንም ለመቆጣጠር ሞክሪ፣ ይረዳሻለሁኝ። ነገር ግን በቃ የወንድማችን ደም ገና እያስለፈለፈ እዚህ ያቃዣቸዋል። ያው ማስረጃቸውን በራሳቸው ላይ መስክረዋል ቤትዬ። ስለዚህ ብዙም እንትን አትበይ፣ ይሄን ለማለት ነው።
ትክክል ነው ወንድማችን ቤትዬ። ያው እኔ አንቺ እያለቀሽ ስለሆነ በቃ እሰማለሁ አይደል ቤትዬ? ቤቲ አለሽ? በቃ ያው እያለቀሽ ስለሆነ ነገሮቹ ምንትን ስላሉ ያው እኔም hurt ስላደረገኝ ነው የመጣሁት። አታልቅሽ፣ ማንን ደስ ይበለው። ግን ያው ባንዳዎች በራሳቸው ጊዜ አንዳንድ ጊዜ የሰው ደም እኮ ያክለፈልፋል ወገን። እንዴት መማር ጌትነትን እኮ በአሰቃቂ ኢትዮጵያ ምድር ላይ ተደርጎ በማይታወቅ ሁኔታ ቆራርጠው በቃ በማዳበሪያ ቆራርጠው እኮ ወሎ ላይ እኮ ነው ወስደው የጣሉት። ግን ደግሞ ወሎ ላይ ጥለው ምንድን ነው ያሉት? ራሳቸው እነ ቀኝ ቲዩብ እነ ስኳድ ዋጋውን ሰጥተነዋል ብሎ በራሱ ወሎ እየገደለው ለማስባል ወሎ ወስደው ጣሉት። ከዛ ደግሞ ምን አሉ መልሰው እንደገና ሲያቅነዘንዛቸው ራሱ በሚዲያ record ያለው ነገር ዋጋውን ሰጥተነዋል አለ። በዚህ ልክ አሰቃቂ ግድያ ገድላችሁ መልሳችሁ ደግሞ ራሳችሁ ቪዲዮ post ማድረግ አማራው ማን የአማራን ትግል እየከፋፈለ እንደሆነ፣ ማን ቆሻሻ፣ ማን ጨካኝ አረመኔ፣ ማን የአማራን ትግል በታታኝ እንደሆነ በግልጽ አክለፍልፏቸው ራሳችሁ ቪዲዮ አወጥተዋል። እንደውም ቤትዬ እንደው ማልቀስ የለብሽም፣ ደስ ነው ሊልሽ የሚገባው። ምክንያቱም ገዳይ እኔ ነኝ እዚህ ነኝ ብሎ ወጥቷል። ከአሁን በፊትም ገለነዋል ብለው በ record ተናግረዋል። እነ ቀኝቲው ወሎዬ ጎጃምና ጎንደርን ለማጣላት እኮ ወሎ ላይ ነው ወስዶ የጣሉት። ቆራርጠው ምላሱን ቆርጠው አይኑን ጨቅጭቀው ሰውነቱን ወጋግተው በአሰቃቂ ሁኔታ ወሎ ነው ወስዶ የጣሉት። እኛም ያንን ሴራ ስለምናውቅ ነው አሁን የቤተ አማራ ልጆችን ተው እነዚህ የጎንደርን ሕዝብ የማይወክሉ ጎንደር ላይ የተጣበቁ ነቀርሶች በቁጥር ዩሪ እንዳለው 10 የማይሞሉ የጎንደርን ጀግናና የጎንደርን ሕዝብ እያስጨፈጨፉ በወያኔም ጊዜ ሲያስጨፈጭፉ የነበሩ አሁንም የአብይ ዳይፐር ሁነው የጎንደርን ሕዝብ እያስጨፈጨፉ ያሉ ባንዳ ካንሰሮች እነዚህ ናቸው። ስለዚህ ተው። አንዳንድ የኛ ልጆች brainwash አድርገዋቸዋል። ስላሳምነው ጽጌ ስለነዘመነ ምናምን የማይሆን ውሸት የሚሰሩት ፕሮፓጋንዳ ራሱ ውሸት ነው። ግን እውነት ትመነምናለች እንጂ አትበጠስም። እውነት ወጥታለች። በራሳቸው ተክለፍልፈው ፖስተውታል። አማራ አማራ ወንድሙን በሌለ ባልተረጋገጠ ነገር ቆራርጣችሁ እያስፈራራችሁ ያላደረገውን አድርጓል። ልክ አብይ ማለት ነው። እና አብይ ወይም ወያኔዎች ዝም ብለው አሸባሪ ለማስባል በምንድን ነው በኤሌክትሪክ እንትን እያቃጠሉ እየገረፉ ያልተባለውን ያላደረጉትን ብለናል አድርገናል ብለው በሚዲያ እንዲያወሩ ይደረጋሉ። ሰውን ለማሰር ሲፈልግ አብይ ምሳሌ ባለ እንትን ሲሆን ለስልጣኑ ሲያስፈራው ወያኔም ጠቅማን ነው መለስ ዜናዊም ለስልጣኑ የሚያስፈራውን ሰው ማሰር ሲፈልግ ያላደረገውን ወይ መግደል ሲፈልግ ያላደረገውን አድርጌያለሁ አሸብሬያለሁ እያለ እንዲያወራ ያደርጋሉ። ጽፈው ሰጥተው ተመሳሳይ ያንን ነው የተገበሩት። እነዚህ ተመሳሳይ ጽፈው ሰጥተው ይህን ይህን ይህንን በል ይህን ይህንን ካወራክ አንገልህም እኛ በጻፍነው መሰረት ካወራክ ብለው አስወሩት፣ አስቀመጡ። ከዛ ቆራርጠው ጣሉት። ወሎና ጎጃምን ለማጣላት እና የጎጃምና የወሎን ህዝብ እኮ በዚህ ልክ ነው ሴራ የሰራችሁት። አሁን ሚዲያ ላይም እኮ ያንን ነው እየሰራችሁ ያላችሁት። ግን እኛ እንደ አማራ እናንተ የጎንደርን ህዝብ ስለማትወክሉ ያ ህዝብ አንቅሮ የተፋችሁ ስለሆናችሁ እና እያለው መንበሩ አሁን የጎንደር ህዝብ እንደ ቆሻሻ ነው የሚያቸው። እኔ ብዙ የጎንደር ልጆች በውስጥ አወራለሁ። ባናናን ባገኘው ብለው የሚዝቱ በጣም ነፍ የጎንደር ልጆች ናቸው ያሉ። ማን ነው ይሄ ልጅ ብናገኘው የአማራን ትግል እየከፋፈለ ያለ ባንዳ? እንደውም እኔን ቴቴ ምር ከነዚህ ጋር አትላተም። እነዚህ እኮ ባንዳዎች ለእነዚህ እናስታያቸውና ለአብይ የሚያገለግሉ ሆዳደሮች የጎንደርን ህዝብ እኮ ከኋላ የሚያስወጉ የሚያስጨፈጭፉ ናቸው። እነዚህ ጋር አትላተም ይታያቸው ነው የሚሉኝ።
እነዚህን እኛ ብናገኛቸው ራሱ አንፋታቸውም ነው የሚሉት የጎንደር ልጆች። የጎንደር ህዝብ በዚህ ልክ አንቅሮ የተፋችሁ ባንዳዎች ስትሸነፉ እናንተ አማራን እርስ በርሱ ያባላችሁ መስሏችሁ ሴራችሁ ተጋልጧል። በቃ አለቀ። You guys done፣ ጨርሳችኋል። በቃ ከአማራ ትግል እንደ ቁራ ልትጮሁ ትችላላችሁ እንጂ እየወጣችሁ በቲክቶክ ከዚህ በኋላ እጃችሁ ማስገባት አትችሉም። በአንዳነታችሁ በደንብ ተገልጿል። ይሄን ነው ማለት የምፈልገው። ቤትዬ ያው ይሄ እንትን የሆነ ጉዳይ ስለመጣው ነው። እዛ የድምፅ ሲመርም ሁኔታ አለ። ቤት ከፍተናል። ሰይድ ወረባቦ ቤት ሁላችሁም አማራውያን ለወንድማችን ለደምስ ሲመር ታሟል፣ ኩላሊቱን የድረሱልኝ ጥሪ ለአማራውያን አቅርቧል። እዛ ሰይድ ወረባቦ ቤት ነው ያለ ነው። ቤቲ ስታለቅስ እና ይሄ እንደዚህ አይነት ነገር ቪዲዮ መፖሰቱን ሳይ ነው ከዛ ትቼ ወደዚህ የመጣሁት። ሁላችሁም እየመጣችሁ ወንድማችሁን ደምስ ሲመርን፣ ይሄ ፖለቲካ አይደለም ሰብአዊነት ነው። ምንም የፖለቲካ ነገር አለ አይደለም። ከአላህ የደረሰበት ህመም ነው። ሁላችሁም መታችሁ እንድታግዙ ትላለሁ። አመሰግናለሁ። ቤትዬ ልውረድ። አንቺም ከቻልሽ ከዚህ በኋላ ሰው አትቀበይ። ያው ሀሳባቸውን እንትን ያሉትን እንትን ብትይ ደስ ይለኛል ቤትዬ።
Okay ተምርዬ እንመጣለን። እኔ
ታልቅሽ ደግሞ ጠላት ማን ማን ደስ ይበለው ብለሽ።